አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ደግሞ በባለሙያ የተሰራ ቤትና በዝም ብሎ ደግሞ በትክክለኛ በማይችል የተሰራውን ቤት ይዘንላችሁ መተናል ማለት ነው። ከምርግ አንስቶ እስከ finishing ስራ ድረስ ይዘን መተናል ማለት ነው። ቪዲዮውን እስከ መጨረሻ ድረስ ተከታተሉት። ሀሳብ አስተያየታችሁን comment ላይ ብታስቀምጡልን በትህትና እንግዲህ ለማስተካከል እንሞክራለን ማለት ነው። እንግዲህ ኢንሻአላሁ ተዓላ ቤት እንግዲህ ሲሰራ እንደምታዩት አንድ አይነት ሰፈር ላይ የተሰሩ ቤቶችን ነው ይዘን የመጣነው። እንግዲህ ጎን ለጎን ነው የተሰሩት ቤቶቹ፣ ግን የባለሙያ እጥረት ምን ያህል ዋጋ እንደሚያስከፍል እንድታዩ ፈልገን ማለት ነው ይዘን መተናል። እናንተም ከወዲሁ ወጪውን ብቻ ማየት ሳይሆን ባለሙያስ ምን አይነት ባለሙያ ነው የሚሰራልን ወይም በምን አይነት ስታንዳርድ ነው የምናሰራው ቤታችንን የሚለውን ነገር ልታስቡበት ይገባል ማለት ነው። ለምን በርካሽ ዋጋ ዝም ብሎ ባለሙያ ቢሰራው ነገ ከነገ ወዲያ እንግዲህ ተመልሶ እንደዛ ይሆናል። ሁለተኛ ወጪ ያስወጣናል ማለት ነው። እንግዲህ እንደምታዩት ይሄ ቤት almost ሰውየው እንግዲህ ጨርሰናል ብሏል ማለት ነው። እንደምታዩት ሹፍ ግድግዳው እንዴት እንደፈነዳ almost እንግዲህ ይነሳል ማለት ይቻላል ማለት ነው። ተለጥጧል። ከግድግዳው ላይ እንደምታዩት ሙሉ ለሙሉ ተነስቷል፣ አኮፍኩፏል ማለት ነው። እንግዲህ ይሄ ሌላ ምንም አይደለም፣ ባለሙያ የግርፍ የግንበኛ ባለሙያው በጥራት አልሰራውም ማለት ነው። መጀመሪያ ላይ እንግዲህ ቤት ሲሰራ መሰረታዊ እንደመሆኑ የተነሳ በደንብ ሊሰራ ይገባል። ይሄ እዛው ጎን ላይ ያለ በባለሙያችን በደንብ የተሰራ ቆንጆ ቤት ነው። ጠርዙን እንኳን እንደምታዩት አንድ አመት የተሰራ ቤት ነው። ነገር ግን ምንም አይነት ስንጥቅ ጉርብጥ የሌለው እንደዚህ ለሽ ብሎ የሚሄድ ማለት ነው። ማሻአላህ በጣም የሚያምር ቤት ነው ማለት ነው። እንግዲህ ለእንደዚህ አይነቱ ወጪም ቢያወጡ normal ነው፣ ችግር የለውም ማለት ነው። ለምን እንደዚህ ፏ ብልጭ ተደርጎ የተሰራ ቤት ነው። እስከ መቼውም እንግዲህ ምንም ሊሆን አይችልም፣ ወጥቶለታል ማለት ነው። ጠርዙ ራሱ ቦሎኬት ቤት ነው የሚመስለው። ሀታ ግን ቤቱ ፊት ለፊት ላይ ነው እንጂ ቦሎኬት የገባለት ሌላው የእንጨት ቤት ነው ማለት ነው። ማሻአላህ እንደዚህ ቆንጅዬ ቤት ነው ማለት ነው። እንግዲህ እንደምታዩት ነው። እንግዲህ ለእናንተ ልስጠው ማለት ነው አስተያየቱን። ይሄ እንግዲህ በባለሙያ የተሰራ ነው እንደምታዩት ምንም አይነት ስንጥቅ የለውም፣ ምንም አይነት ጉርብጥ የለውም። የእንጨት ቤት ነው። ለሚያዩ ሰው ግን የቦሎኬት ይመስላል። ጠርዝ አወጣጡን ጨምሮ አገራረፉ፣ straight አስጠባበቁን እንግዲህ ይታያቸዋል። የቅድሙና የአሁን ቤት ምንም የሚያገናኘው ነገር የለም። ግን በተመሳሳይ ወጪ ነው። የተወሰነ የባለሙያ ልዩነት ነው የሚኖረው ማለት ነው። እንግዲህ ትክክለኛ ባለሙያ በትክክለኛ ዋጋ ትክክለኛ ስራ ነው የሚሰራው ማለት ነው። ለማጅና የማይሆን ባለሙያ ደግሞ ሂሳቡ ቀነስ ይላል። እንግዲህ 2 ወር 3 ወር ቆይቶ ይፈራረሳል ማለት ነው ተመልሶ። ያ ምንም ዋጋ ቢስ ረብ የለሽ ነው ማለት ነው። ቤታችሁን ስታሰሩ እንግዲህ በትክክለኛ ባለሙያና በጣም በሚችል እንዲሁም ዋስትና ለሚሰጣችሁ ሰው መስጠት አለባችሁ እንላለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።